ሰላም አድማጮቻችን፣ ለሰዓቱ የያዝናቸውን አጫጭር መረጃዎች እንደሚከተለው እናቀርባለን። በመጀመሪያም አማራ ክልል ምስራቅ ጎጃም ዞን ደብረ ማርቆስና ደጀን ላይ የደረሱንን እናስቀድማለን። በምስራቅ ጎጃም ዞን በደብረ ማርቆስ ጎዛምን የበረሀኛው ጅበላ ሙተራ ብርጌድ የዮፍታሔ ንጉሴ ክፍለ ጦር ፈንድቃ ላይ በወሰዱት ደፈጣ ከፍተኛ ቁጥር ያለው የጠላት ኃይል ተደምስሷል። በጎጃም በሁሉም ቦታዎች በሚባል ደረጃ የትራንስፖርት እንቅስቃሴዎች በመገደብ ጠላትን አይቀጡ ቅጣት እየቀጣ የሚገኘው የአማራ ፋኖ በጎጃም ትልቅ ተጋድሎ እያደረገ ነው። በዚህም ምክንያት ከአንድ ሰዓት በፊት ያገዛዙ ጥምር ጦር መውጫ መግቢያ ቢጠፋውም እየደረሰበት ያለውን ምት ለመቋቋም ከፍተኛ ኃይሉን ማዝመቱን ተያይዞታል። በአሁኑ ሰዓትም በምስራቅ ጎጃም ዞን በደጀን ከተማ ከአራት በላይ ኮንቮይ እንዲሁም 3 መድፍ ወደ ከተማው ገብቶ ተኩስ መክፈቱን ምንጮች ገልጸዋል። በተያያዘ ዜና ባህር ዳር ዘንዘልማ የፋኖ ኃይልና የጠላት ኃይል ተፋጧል። ታክሲ ቆሟል። 5 ፓትሮል አድማ ብተና ወደ አሽራፍ ካምፕ ፈርጥጧል። ባህር ዳር ከተማ ከትላንት ነሐሴ 6 2016 ዓ.ም ጀምሮ የነበረውን ያገዛዙ ፍርሃቱን በመራወጥ በመርበትበትና በበዛ ፍተሻ ሲገልጽ አድሯል። በአገዛዙ መንደር የዚህ ሁሉ ፍርሃት ምንጭ ደግሞ የአማራ ፋኖ በጎጃም ሁሉንም መንገዶች ከተሽከርካሪ ዝግ ማድረጉን ተከትሎ ምን ሊፈጠር ይችላል የሚለው የወለደው ጭንቀት ነው። ለኮሪደር ልማት በሚል ቤተ ክርስቲያኑ እንደሚፈርስ ያጋለጠው የመንግስት ኃላፊ ታሰረ። በአዲስ አበባ ከተማ አስተዳደር በቂርቆስ ክፍለ ከተማ የወረዳ 5 ሰላምና ጸጥታ ኃላፊ የሆነው አቶ ስዩም መኮንን ለኮሪደር ልማት በሚል ሰበብ ቤተ ክርስቲያኑ ሊፈርስ ሲል ለምን አጋለጥክ በሚል ታስሯል። አቶ ስዩም መኮንን በክፍለ ከተማው ከአፍሪካ ሕብረት ጫፍ እስከ ቡልጋሪያ ድረስ ለሚከናወነው የኮሪደር ልማት ምክንያት በዚያ የሚገኘው የአፍሪካ ሕብረት ቅዱስ ሚካኤል ቤተክርስቲያን አብሮ እንደሚፈርስ ማጋለጡን ተከትሎ ነው የታሰረው። ባለስልጣኑ መረጃውን ለማጋለጥ የበቃው በቂርቆስ ክፍለ ከተማ የወረዳ 5 የጸጥታና ሰላም ጽሕፈት ቤት ኃላፊ በመሆኑ የኮሪደር ልማቱ እቅድና የሚፈርሱ ቦታዎች ዝርዝር ስለደረሰው የአፍራሽ ግብረ ኃይሉ ወደ ማፍረስ ሂደት ሲገባ የጸጥታ ስራውን እንዲያስጠብቁ በተላለፈላቸው መመሪያ ተመርኩዞ መረጃውን ቀድሞ ማጋለጥ ችሏል። የጽሕፈት ቤቱ ኃላፊ ማጋለጣቸውን ተከትሎ የኦርቶዶክስ እምነት ተከታዮችና አባቶች ለወረዳውና ለክፍለ ከተማው ቅሬታ በማቅረባቸው ለጊዜውም ቢሆን ሊከሽፍ ችሏል። የቂርቆስ ክፍለ ከተማ አስተዳደር ትላንት ባወጣው መግለጫ በበኩሉ በኮሪደር ልማት የተነሳ የአፍሪካ ሕብረት ቅዱስ ሚካኤል ቤተክርስቲያን ይፈርሳል በሚል የተሰራጨው የተሳሳተ መረጃ ነው ብሏል። ይህንን የተሳሳተ መረጃ የሰጠውን የቂርቆስ ክፍለ ከተማ ወረዳ 5 ሰላምና ጸጥታ ኃላፊ አቶ ስዩም መኮንንን በሕግ ቁጥጥር ስር መዋሉን አሳውቋል። የመረጃ ምንጮቻችን እንዳረጋገጡት የማይመለከተውንና የሐሰት መረጃ በማሰራጨት ክስ የተመሰረተበት ኃላፊ ቤተ ክርስቲያኑ ከመፍረሱ በፊት ባጋለጠው እውነተኛ መረጃ የተነሳ የሕዝብ ቁጣ በመቀስቀሱ የተያዘውን እቅድ እንዲከልሱ አስገድዷቸዋል። በመሆኑም በወረቀት ደረጃ ቤተ ክርስቲያኑ ከሚፈርሱት ዝርዝር ውስጥ እንዲወጣ ተደርጓል። ነገር ግን መዘናጋት አያስፈልግም ሲሉ የመረጃ ምንጮቻችን አድርሰውናል። አቶ ጌታቸው ረዳ በመካሄድ ላይ ያለው የህወሓት ጉባኤ ትግራይንና ህዝቡን ወደ አደጋ ከመክተት የዘለለ እርባና የለውም አሉ። ህወሓት ወደፊት ለመምጣት የምታደርገው ድራማዊ ግጭት ጠንክሯል። ህወሓት እያደረገች ያለችው የተወሰደባትን የበላይነት ለማስመለስ ወይም አጀንዳ በመስጠት ስትራቴጂካዊ አጋሯን አብይን ለማጀብ በአማራ ህዝባዊ አብዮትና የፋኖ ትግል ምክንያት አጣብቅኝ ውስጥ የገቡትና መንግስታቸው እየፈራረሰባቸው ያሉትን ጠቅላይ ሚኒስትር አንበርክኮ ወደፊት ለመምጣትና የበላይነት ለመውሰድ ወይስ ምን? በትንሹ እንቃኘው። አብረው እየሰሩ ያሉት የአብይ ፓርቲ ኦነግ፣ ኦህዴድና ህወሓት ከወራት ወደዚህ በሀገራዊ ጉዳይ ሳይሆን ውሃ በማያነሱ ጥቃቅን ጉዳዮች መነታረክ ይዘዋል። ንትርካቸው በአገሪቱ የኢኮኖሚ ፖሊሲ ወይም የጤና ፖሊሲ ወይም በርዕዮተ ዓለም አይደለም። የየቀን የሚዲያ አጀንዳ ያደረጉት በህገ መንግስቱ ተለያይተውም አይደለም። ውዝግባቸው በወልቃይት ጠገዴና በራያ አላማጣ መሬት አይደለም። ምክንያቱም እነዚህ መሬቶች ወደ ትግራይ መመለስ አለባቸው በሚል የጋራ አቋም ነው ያላቸው። ከጋራ አቋም ባሻገር ለተፈጻሚነቱ የጋራ እቅድ አውጥተው ብአዴንን አስገብረው እቅዳቸውን መተግበር ጀምረዋል። መሬት ላይ ያለው ሀቅ ይህ ሆኖ ሳለ ታዲያ ለምን ይጣላሉ? ወይም ለምን የተጣሉ ይመስላሉ? ይህ ነው ቁልፉ ጥያቄ።
ብዙዎች ካለው ተጨባጭ ሁኔታ ተነስተን ስንመዝነው ህወሓትና አብይ ወይም ኦነግ ኦህዴድና ትህነግ ወይም የፌዴራል መንግስቱና ራሱም የፌዴራል መንግስት አካል የሆነው ወያኔን የሚያጣላቸው አንዳችም ምክንያት የለም ይላሉ። ምክንያቱም ልዩነቶቻቸውን አቻችለው የየተራ የበላይነቱን ተቀብለው በጋራ እንዲሰሩ ያስገደዳቸው ጉዳይ አለና ይላሉ ልሂቃን። እሱም ካልተሸነፉ በስተቀር በአማራ መቃብር ላይ ሊያሳኩት የሚፈልጉት ተመሳሳይ የሆነ ግብ ስላላቸው ነው። ተመሳሳይ ግባቸውም ሁለቱም አካላት ለግባችን መሳካት ዋና እንቅፋት ይሆንብናል የሚሉትን አማራን በማንበርከክና ርስቱን በመቀራመት የየራሳቸውን አገር መመስረት ነው። ምናልባት ወያኔ የበላይነቷን መነጠቋን ተቀብላ ከአብይ ጋር መተባበር የግድ ሆኖባት ቢሆንም በዚህ ወቅት የአብይ መንግስት ከአማራ ጋር በሚያደርገው ጦርነት እየተሽመደመደ ስለሆነ የተነጠቅኩትን የበላይነት ለማስመለስ ወቅቱ አሁን ነው ብላ ካልሆነ በስተቀር ይላሉ ጥልቅ አሳቢዎችና የፖለቲካ ተንታኞች። የትግራይ ክልል ጊዜያዊ አስተዳደር ፕሬዝዳንትና የህወሓት ምክትል ሊቀመንበር አቶ ጌታቸው ረዳ ፓርቲው ዛሬ ማካሄድ የጀመረው ጠቅላላ ጉባኤ ትግራይንና ህዝቡን ወደ አደጋ ከመክተት የዘለለ እርባና የለውም ሲሉም ተናግረዋል። አቶ ጌታቸው ረዳ እሳቸው ያገለሉበትን የህወሓት ጉባኤ ድራማ ነው በሚል በሰጡት መግለጫ ላይ አጣጥለውታል። ስብሰባው ለጠባብ ቡድናዊ ፍላጎት የሚንቀሳቀስ አካል የሚያደርገው ነው ብለዋል። ነገርየው ማን ላይ ሆነሽ ማንን ትናገሪያለሽ እንዲሉ ነው። ህወሓት ያልፈጠረባትን የአፈንጋጭ ፈርጣጭ መታገስን ከየት አመጣችሁ ያስብላል። ፍርጠጣው በጋራ ያቀዱትን ማስመሰያ ድራማ ካልሆነ መሆኑ አልቀረም። ምክንያቱም ጌታቸው ረዳ በየትኛውም ስሌት ከነደብረ ጽዮን፣ አቦይ ስብሃት፣ ጄኔራል ጻድቃን የአብይ ቀኝ እጅ ሆኖ እየሰራ ካለው አርከበ ቁባይ ወዘተ በላይ ሊሆን አይችልምና በረጅም ገመድ አስረው ለቀውት ወይስ የኋለኛው ቡድን አፈርጥሞ? ሚዲያዎች ሁሉም በሚያስብል ደረጃ የህወሓት ወይም የኦነግ ኦህዴድ ታማኝ ናቸው። ህወሓት ምርጫ ቦርድን ጨምሮ በተለያዩ አካላት ሲያደርሱት የነበሩትን ማስጠንቀቂያዎችን ችላ ብሎ በመተው የመዳን ጉባኤ ሲል የሰየመውን 14ተኛ ድርጅታዊ ጉባኤውን ማካሄድ ጀምሯል እያሉ ነው የሚዘግቡት። አእምሮ ላለው አንደኛ እውን ህወሓት የምርጫ ቦርድን ማሳሰቢያ ወደ ጎን በመተው ጠቅላላ ጉባኤውን ማካሄድ ጀመረ? ወይም እውን የአብይ መንግስትና ህወሓት በቀደመ ሁኔታና ማንነት ህወሓት እንዲመዘገብ ወስነው ሳለ ምርጫ ቦርድ አፈርጥሞ በአዲስ ህግ እንደ አዲስ ነው የምትመዘግቡት አለን የሚያስብል ነው። አድማጮቻችን፣ እንደምታውቁት የህወሓት ምክትል ሊቀመንበር አቶ ጌታቸው ረዳ ከጉባኤው ራሳቸውን ማግለላቸውን ያስታወቁት ቀደም ብለው ነሐሴ 2 2016 ዓ.ም ለህወሓት ሊቀመንበር ደብረ ጽዮን ገብረ ሚካኤልና ለፓርቲው ቁጥጥር ኮሚሽን ሊቀመንበር አቶ ተክለ ብርሃን አርአያ በጻፉት ደብዳቤ ነበር። ይህንን ስትሰሙ ጄኔራል ሰዓረ መኮንን ጌታቸውን የሚጠረንፍ ወታደር አጥቶ ነውን ትሉ ይሆናል። እንደዚህ ያለመጠየቅ ጠቅላይ ሚኒስትር አብይ አህመድ እንዳለው short memory ያም ያሰኛል። በዚያም አለ በዚህ ጌታቸው ረዳ ብቸኛ አንበሳ ሁነው በዛሬው ዕለት ባወጡት መግለጫ ደግሞ የህወሓት ጉባኤ በችኮላና የጋራ መግባባት ሳይደረስበት በማደናገርና በአቋም አልባነት አሰባስበናቸዋል በሚሉት ኔትወርክ ተቃዋሚ ናቸው የሚባሉ የተወሰኑ አመራሮች ለማስወገድ ዓላማ አድርጎ የሚካሄድ ነው ብለዋል። እመኗቸው አንልም። አቶ ጌታቸው ረዳ አክለውም ድርጅቱ ጉባኤ ማካሄዱን የሚቃወም አካል የለም፣ ነገር ግን ጉባኤው በህወሓት ታሪክ የትግራይ ህዝብ ትግል በጠራ ስልትና ታክቲክ ላይ የተመሰረተ እንዲሆን በሰከነ መንገድ እንዲደረግ ስንጠይቅ መሰንበታችን ይታወቃል ብለዋል። አቶ ጌታቸው ምንም ልዩነት እንደሌላቸውና እያስመሰሉ መሆኑን ከዚህ ንግግራቸው መረዳት ይቻላል። ወደ ተነሳንበት ነጥብ ስንመለስ የህወሓት ጉባኤን አስመልክቶ ህወሓት ከምርጫ ቦርድ፣ ህወሓትን ከአብይ መንግስት ጋር የሚያነታርካቸው ምንም እርባና ያለው ጉዳይ እንደሌላቸው ማስረገጫ ነው። እንኳንስ ሁለት የተለያዩ ሀገራትን መመስረት የጋራ ግብ እያላቸው፣ እንኳንስ አማራ የሚሉት የጋራ ጠላት አለን በሚሉበት ሁኔታ ይቅርና ለውዝግብ የሚያበቃ መንስኤ እንደሌላቸው ከጌቾ ንግግርም ከሁነቶችም መረዳት ይቻላል። ውድ ቤተሰቦቻችን፣ ለዛሬ ለእናንተ ያዘጋጀንላችሁ የወገግታ መረጃ ይህን ይመስል ነበር። ስላዳመጣችሁ እናመሰግናለን። ድጋፋችሁን በማሳየት እንበረታ ዘንድ፣ መረጃው ለሌሎች ይደርስ ዘንድ ቻናላችንን subscribe፣ like፣ share እንድታደርጉልን በአክብሮት እንጠይቃችኋለን። ቸር ያሰማን።